ምንም ማድረግ አትችይም ከእንግዲህ በኋላ ብሏታል ማለት ነው። ሰላም ጤና ይስጥልኝ። እንዴት አላችሁ? የቲጂቶ ቤተሰቦቼ ሰላማችሁ ይብዛ፣ ሀገራችሁ ኢትዮጵያን ሰላም ያርግልን። ለቤት አዲስ የሆናችሁ subscribe፣ like አድርጉ። ለነባሮች መታችሁ ስለምታበረታቱኝ ከልብ አመሰግናለሁ። ፈጣሪ ያክብርልኝ እያልኩኝ ወጥተው ከመቅረት ከድንገተኛ ሞት ፈጣሪ አምላክ ይሰውራችሁ። እንግዲህ ማህሌት የእንጀራ ልጇን የምትመርዘዋ ወይዘሮ ማህሌት ባሏን እጎዳ ብላ አቶ ብሩኬን እጎዳው ብላ እንግዲህ ከሞገስ ጋር የጀመረችው ግንኙነት የማትወጣው ወጥመድ ውስጥ እንደገባች አልተረዳችም ነበረ። እንግዲህ እሷም እንዴት አምኜክ ካንተ ጋር ብተኛ ትቀርጸኛለህ ብላ ብትመልስለትም ሞገስም ምናልሽ የምን እምነት ነው የምታወሪው? ባልሽን ጥለሽ ከኔ ጋር ስትጋደሚ ከርመሽ ብሏታል ማለት ነው። እሷም ወይኔ ማህሌት እንዳሁን ተታልዬ አላውቅም ብላለች። ምንም አታመጪም ከእንግዲህ እኔ ሞገስ እዚህ የደረስኩት ዝም ብዬ እንዳይመስልሽ የአንበሳ መንጋጋ ውስጥን የገባሽው ብሏታል። መሀሌትም እሺ ኤፍራታን ነው አይደል የምትፈልገው ብላ ብትለውም ወደሽ ነው ብሏታል። እሷም በቃ እሷ ሳታውቅ ብላ ብትለውም ሞገስ ግን ምኑን ነው የማታውቀው ብሏታል። ያው አንድ ቀን አስከሪያት ምናምን ትላታለህ ብላ ብትለውም ያውልሽ ትሰሚኛለሽ፣ እኔም ሰክሬ አንቺም ሰክረሽ እሷም ሰክራ እንደፈለግኩ ማድረግ ነው የምፈልገው ብሎ ቢላትም እሺ እሺ እኔ አለሁኝ ብላለች። እንግዲህ ወይዘሮ መሀሌት ብሩኬን ያው ጎዳው ብላ በትዳሯ ላይ የምትማግጠው ለዚያውም ከጓደኛው ጋራ፣ ብሩኬ ግን ጓደኛዬ ነው፣ ለችግሬ ደርሶልኛል፣ የጎደለውንም ብር ለምሳሌ እንዳሳክም ይረዳኛል ብሎ የሚጠብቀው እሱ ከመሀሌት ጋራ ግን ሌላ ግንኙነት ውስጥ ገብቷል ማለት ነው። እንግዲህ ወደ እቤት ደግሞ ስንመለስ ሄዳ እያስመሰለች አንቺ አስመሳይ፣ አንቺ ሌባ፣ አሁን ታወቀብሽ፣ እስከ ዛሬ ስታጭበረብሪ የነበርሽው አጭበርባሪ፣ ልጄን የት ነው ሸጠሻት የመጣሽው እያለች ቅድስት ላይ ስትጮህባን ነበር። ብሩኬም እንግዲህ በመደንገጥ ቅድስት ምን እያልሽ ነው? የት ነው ያረግሻት ምሳሌን? ዛሬማ ማደር የለባትም መሄድ አለብኝ ምሳሌ ጋ ዛሬ ታደረች ትሞትብኛለች እያለ እሱ ሲያለቅስ፣ እሷ ግን ባልወልዳትም እኮ ልጄ ናት እያለች እሰራት እቻ አስመሳይ ሌባ አጭበርባሪ፣ ዛሬ ተዚህ ቤት አትወጪም፣ እስከ ዛሬ ስታጭበረብሪ ነበርሽ፣ ዛሬ ግን እውነት ወጣ እያለች ስትል ብሩኬም እንግዲህ ወደ እሷ መለስ በማለት ምሳሌ የት ናት ብሎ ቢጮህባትም መሀሌት ግን ብሩኬ ተረጋጋ እያለችው ያው አንቋት አይተናል። እንግዲህ በእምነት እምነቴን ይጠብቅልኛል እሷም እሱም እኔም የእሱን እምነት እጠብቃለሁ ብላ ስትወሰልት የነበረችው መሀሌት ዛሬ ላይ ግን እየተጸጸተችበት ትገኛለች። ከንብረቱም ሳትሆን ከብሩኬም ሳትሆን ከሞገስም ላትሆን ነው ማለት ነው። በዚህ አያያዙ እንግዲህ እህትሽን አሳልፈሽ ታልሰጠሽኝ እያለ የሚፎክርባት የግድ ኤፍራታን ታላመጣችለት ግን ይሄን ሁሉ ጉዷን እንደሚያወጣባትና ከዚህ በላይም እንደሚያሰቃያት እየነገራት ይገኛል። ማህሌት ግን አማራጭ ስለሌላት ኤፍራታን አሳልፋ የመስጠት ግድ ሆኖባታል። ሞገስ ከእህታማቾቹ ጋራ መባለግን የሚፈልገው ምንም አይነት እሉንታ ሳይዘው ያው ማህሌትም ቃል ገብታ በቃ አሁን ወደ ቤት ልሂድ ብላ ብትለውም ሰሚኛለሽ ብሏታል። ስልክሽ ወዴት ስጠራሽ አቤት ብቻ ነው ከእንግዲህ የአንቺ እድል ብሏታል። መሀሌትም እንግዲህ የብሩኬን ንብረት ምሳሌን ለመግደል የጓጓችለት ሁሉ ነገር እንዳልጠበቀች ሆኖ አግኝተዋለች ማለት ነው። ውድ ተመልካቾቼ እንግዲህ የእንጀራ ልጇን የምታሰቃየው መሀሌት ባሏን እጎዳ ብላ ምንድን ነው እንደሚባለው ተረቱ፣ ብሩኬን እጎዳ ብላ እንግዲህ ከሞገስ ጋር የጀመረችው ግንኙነት የማትወጣ አጣብቂኝ ውስጥ ከቷታል ማለት ነው።